ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ አልፋ ቴሌቪዥን ነው። እነሆ አልፋ ቶክ የተሰኘ ፕሮግራማችን ዛሬ ጀምሯል። ዛሬ ቆይታ የምናደርገው ከአቶ ክርስቲያን ታደለ ጋር ነው። እሳቸው ደግሞ በሕዝብ ተወካዮች ምክር ቤት አባል ናቸው። የአብንም ከፍተኛ አመራር ናቸው። ክቡራትና ክቡራን ተመልካቾቻችን፣ አልፋ ቴሌቪዥን ለአቶ ክርስቲያን ታደለ ያዘጋጀላቸውን ጥያቄዎች እንድትከታተሉ ጋብዛለሁ። በተለይም ደግሞ ለሚዲያችን አዲስ የሆናችሁ ሰዎች የዩቲዩብ ቻናላችን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። አቶ ክርስቲያን እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
በእርግጥ ረጅም ጊዜ ነው ስፈልግህ የነበረው፣ በሌላ ሚዲያም ውስጥ እየሰራው በዚህም ሆኜ አሁን ስለመጣ ከልቤ ደስ ብሎኛል።
ምንም አይደለም፣ ደስተኛ ነኝ።
የመጀመሪያ ጥያቄ አድርጌ የማስበው አዲስ environment ውስጥ ያለህ ይመስለኛል የምክር ቤት አባልነት እና በዛ ውስጥ ደግሞ ሰዎች ብዙ ሊረዱት የማይችሉት የቋሚ ኮሚቴ፣ ያውም ከፍተኛ ቁጥጥር ያለበት የቋሚ ኮሚቴ ሰብሳቢ መሆን፣ እንዴት ነው የምክር ቤት ህይወትና እነዚህ ነገሮች?
ያው እንደገለጽከው ነው፣ አዲስ environment ነው። አሁን የተከበሩ ተብለናል። እውነቱን ለመናገር የፓርቲ ፖለቲካ አንድ ራሱን የቻለ ጉዳይ ነው። ሰብአዊ መብት ተቆርቋሪ መሆን ወይም ማህበራዊ አንቂ መሆን ሌላ አንድ ራሱን የቻለ ጉዳይ ነው። የፓርቲ ፖለቲካ እያራመዱ ደግሞ የህዝብ እንደራሴ ምክር ቤት ገብቶ የህዝብንና የሀገርን አደራ መሸከም ሌላ ጉዳይ ነው። እንግዲህ በታሪክ አጋጣሚ እኛ ፓርቲ ስንመሰርት የእኛ ቀደምቶቻችን ታላላቆች ቀደም ባለው ፖለቲካ፣ አሁንም በገዢው ስርዓት ውስጥ በሚያራምዱት ፖለቲካ ተገቢውን የውክልና ስራ መወጣት ባለመቻላቸው፣ እኛን መሰል ለህዝቡ ውግንና ተቆርቋሪ የሆኑ ሰዎች በምክር ቤት ስላልገቡ ነው በህዝባችንን ጥቅም፣ ፍላጎት፣ መብቶች የሚጎዱ ውሳኔዎች እየተወሰኑ ያሉ፣ ድምፅ እየተሰማ ያልሆነው የሚል ብርቱ ቁጭት ነበረብን። ይሁንና ያው ምክር ቤት ሲገባ ውጭ ላይ እንደምናየው አይደለም። ምክር ቤት ራሱን የቻለ ባህል ነው፣ ራሱን የቻለ ባህርም ነው እና ራሱን የቻለ የፖለቲካ አጨዋወት ስርዓትን የሚጠይቅ፣ ከፓርቲ ፖለቲካ እጅግ በጣም የገዘፈ ኃላፊነትን የሚጠይቅ፣ የምናውቃቸውን ነገሮች በሙሉ እንናገር ቢባል አስቸጋሪ ነው የሚሆነው እና የግል ስሜትን ወይም ደግሞ የጠባብ ቡድን ወይም የፖለቲካ ቡድን ፍላጎትን ብቻ ሳይሆን ከዛም ከፍ ባለ ትርጉም የሀገር አንድነትና የህዝብ ደህንነትን ሊያስቀድሙ የሚችሉ ውሳኔዎችን ከግል ፍላጎት የሚቃረኑ እንኳ ቢሆኑ እነዛን እየደገፉ ዘላቂ የህዝብ አንድነትን፣ ዘላቂ የሀገር አንድነትን ታሳቢ ያደረጉ እርምጃዎችን መጓዝ የሚጠይቅ ነው። ምናልባት ከምክር ቤት በፊት እኔ እንኳን እነሱን ለማየት ምፈራም እንትን ምንም ሰው አልነበርኩም። ግን ደግሞ እኛ በቴሌቪዥን እና በተለያዩ የሚዲያ አማራጮች ሀሳቦቻችንን ስናቀርብ እንደ ከሰው ጋር አብሮ ለመስራት አስቻይ የሆነ ባህሪ እንደሌለን አድርገው ሲስሉ የነበሩ፣ የተለያዩ ፖለቲካ የሚያራምዱ፣ ከተለያየ እምነት ከተለያየ ማህበራዊ ዳራ የመጡ የምክር ቤት ተመራጮች አሉ። አሁን ከእነሱ ጋር አብረን ስንሰራ ሳይሆን እንዴ እንደዚህ አይነትም አስተሳሰብ አለ ለካ የሚል ግርምትን ይፈጥርባቸዋል። በእርግጥም ደግሞ ከገዢው ፓርቲ የተለያየ ደረጃ ከተለያየ ማህበራዊ ዳራ ከመጡ የተለያዩ ምክር ቤት ተመራጮችም ጋር እኛም በጋራ በመስራታችን ያገኘናቸው ልምዶች፣ ያገኘናቸው እውቀቶች አሉ። ስለዚህ እየተማርን ነው ማለት ይቻላል።
አዎ፣ ለምንድን ይህንን እንዳነሳው ብዙ ሰው ስለ ምክር ቤት ሲያስብ ከእርስዎ ከቤቶ ወይም ከቢሮ ሄደው ተሰብስበው ወጥተው እጀን አውጥተው አውርደው የሚመጡበት ተቋም አድርጎ፣ አንድ የስብሰባ አዳራሽ አድርጎ የማየት ሀሳብ ስላለ፣ እኔ ደግሞ በተለያዩ ስራዎች ምክር ቤት አባላት ጋር ምክር ቤቱንም ራሱን ስለማይ ነው። በጣም የተለየ environment ያለው፣ ራሱን ችሎ ሀገር የሆነ፣ ስለ ሀገር የሚወያዩበት ቦታ ስለሆነ በጣም ብዙ ፕሮቶኮሎች እና ብዙ የአሰራር መንገዶች ስላሉት ነው። የቋሚ ኮሚቴ ጉዳይንም በዛው ስለማውቀው ነው፣ ሰዎች እንዲረዱ ለማለት ነው። በዋናነት ማነሳለሁት አሁን ፓርቲውን በተመለከተ፣ አብንን በተመለከተ የእርስዎን እይታ ነው እና በህግ የህግ ጥያቄ የተነሳበት ፓርቲ ነው። በአባላት የአባላት ጥያቄ በከፍተኛ ሁኔታ እየተንቀሳቀሰበት ያለ ፓርቲ ነው። በአመራር ደረጃም እንደዚሁ ፓርቲያችሁን ጥላችሁ የወጣችሁ የሚመስሉ ብዙ ሰዎች act የሚያደርጉበት እና ለፓርቲው አንድነት ሳይሆን በተቃራኒው የቆሙ የሚመስሉ ሀሳቦች ሲያንሸራሽሩ አመራሮችን እናያለን። ስለዚህ አሁን አብን አለ ማለት እንችላለን ከህልውና አንጻር?
አለ እንጂ
ማሳያው ምን ሊሆን ይችላል?
በሙሉ ግርማና ሞገስ አብን አለ ብለን መናገር እንችላለን። ቁም ነገሩ ምን መሰለህ? ያው የፓርቲ ፖለቲካ ትግል አለው። የፓርቲ ፖለቲካ ትግሉ ውስጣዊ ብቻ አይደለም፣ እንትን ውጫዊ ብቻ አይደለም፣ ውስጣዊም እንትን አለው። እኛ የተሰባሰብነው ልምድ ኑሮን፣ በፖለቲካ ዙሪያ በሳል እውቀት ኑሮን፣ ተሞክሮ ኑሮን አይደለም። የተሰባሰብነው የህዝባችን ጉዳይ የሀገራችን ጉዳይ አንገብግቦን፣ በተለየ ሁኔታ ደግሞ የአማራ ህዝብ ስርዓታዊና መዋቅራዊ በሆነ መንገድ ልዩ በደል ደርሶበታል ብለን የተሰባሰብን የአማራ ልጆች ነን ፓርቲውን የመሰረት ነው። ከዚህ አንጻር ስንሰባሰብ ብርቱ ፍላጎት እንጂ ብርቱ ልምድ አልነበረንም፣ የካበተ ልምድ አልነበረንም። ብርቱ ቁጭት እንጂ ይህን ቁጭታችንን ለህዝቡም ለሀገርም ሊጠቅም በሚያስችል በሳል የፖለቲካ እውቀት የታገዘ አልነበረም። ይህንን ታሳቢ ማድረግ ያስፈልጋል። የታገዘ አቅምና እውቀት ቢኖር እንኳ የፓርቲ ፖለቲካ ኢትዮጵያ ውስጥ ብቻ ሳይሆን፣ አብንም ብቻ ሳይሆን፣ በርካታ ልምድ በርካታ መቶ ዓመታትን ያስቆጠሩ የፖለቲካ ፓርቲዎችም የውስጠ ፓርቲ የፖለቲካ ትግል ሲያመሳቸው አይተናል። ኢትዮጵያ ውስጥ እኮ ለአብነት መውሰድ እንችላለን። ኢህአዴግ 30 ምናምን ዓመት ኖሮ ከውስጡ ተባልቶ ተፋጭቶ ብልጽግና የሚባል የአብን ታናሽ የሆነ ግልገል ፓርቲ ተወልዷል እኮ። ኦነግ እንደ አሜባ ሲባዛ ሲባዛ አምስት ነው ስድስት አካባቢ ደርሷል። ቁጥሩን እነሱ የማያውቁት እንኳን እኔ ሌሎችም ተመሳሳይ ነገር ያጋጥማል። ቁም ነገሩ የምንጣለው ለምንድን ነው፣ የምንታረከው ለምንድን ነው የሚለው ላይ መሰመር መቻል አለበት። ግጭትና ፍጭቱ፣ የሀሳብ ልዩነቱ፣ መተጋገሉ፣ መተቻቸቱ አንደኛ የትግል መስመር ከመጠበቅ አንጻር
እሱ ነው በትክክል ማለት እንችላለን። አሁን ትግሉም እሱም ቢሆን በትክክል እየታገላችሁ ያላችሁት ለዛ ነው ወይ ነው?
ልጨርስ። ልጨርስ። ሁለተኛ የጋራ ግብ ላይ የጋራ ግብ ልዩነት፣ ይሄ የግብ ልዩነት፣ የርዕዮተ ዓለም ልዩነት የሚመጣ ከሆነ የአሰላለፍ ልዩነት እዛ ላይ እንትን ሊል ይችላል። አሁን የሚስተዋሉ እንዳልከው መሳሳቦች፣ መጓተቶች የሚመስሉ ነገሮች አሉ። እነዚህ ነገሮች መለስተኛ የጥቅም ግጭቶች የፈጠሩት መነሻውን ያው እንግዲህ እንደ insider እኔ የምናገረው ሌላ የተለየ ሀቅ እስኪመጣ ድረስ ቅቡል ተደርጎ መወሰድ አለበት ብዬ አምናለሁ። ምክንያቱም የፓርቲው መስራች ነኝ፣ የፓርቲው ስራ አስፈጻሚ አባል ነኝ። ውስጥ ላይ ያለውን ችግር ደግሞ ከኔ በተሻለ ሌላ ሰው በስሚ ስሚ ነው ሊሰማ የሚችለው። እኔ ግን ከፈረሱ አፍ ተብሎ ሊወሰድ የሚችለው መሰረታዊ የሚባሉ የጥቅም ግጭቶችና የመርህ ጥሰት ልዩነቶች ነበሩ መነሻዎቹ። እነዛ መነሻዎች አንድም ከገዢው ፓርቲ ጋር አብሮ በመስራት የወዲያው ተብሎ ሊወሰድ የሚችለው መሰረታዊ ነገር እሱ ነው። ይሄ እኛ በመርህ ደረጃ ከመንግስት ጋር በዚህ በአንድ መንግስቱ ጋር እየተኖረ በአንድም በሌላ መንገድ አብሮ መስራቱ አይቀሬ ይሆናል። ፖለቲካ ፓርቲ ስለሆነ at least መንግስት በሚያወጣቸው አዋጆች እንተዳደራለን። መንግስት ባቋቋመው፣ ፓርላማ ባቋቋመው የምርጫ ቦርድ እንተዳደራለን። ምርጫ ቦርድ የመንግስት አካል ነው። የፓርላማው ተጠሪ የሆነ አንድ የዲሞክራሲ ተቋም ነው። ከመንግስት ጋር መስራት ማለት እነዚህ
ይሄ እኮ አብሮ መስራት ላይሆን ይችላል አቶ ክርስቲያን፣ ይሄ በፍጹም አብሮ መስራትም አይደለም።
እንትን ነው።
ከመንግስት ጋር አብሮ መስራት ግን መልኩ በዚህ ደረጃ ነው ወይ?
በዚህ ደረጃ በአስፈጻሚነት ደረጃ በዚህ ደረጃ ይሁን አይሁን የሚለው ላይ በፓርቲው የሚመለከታቸው አካላት ውሳኔ ሳያርፍበት እንትኖችን offer ኡን የመቀበል ሁኔታዎች ስለነበሩ እነዛ ሁኔታዎች ደግሞ ላልተገባ ትርጉም ተጋላጭ በእኛም ዘንድ በደጋፊዎቻችንም ዘንድ በየደረጃው ባሉ የመዋቅሩ የድርጅቱ መዋቅርም ዘንድ ጥያቄዎችን አጫሩ።
ይሄ አይባልም።
እነዛ ጥያቄዎች የተስተናገዱበት መንገድም ሆነ በመንግስት በኩል አብሮ ለመስራት የቀረበው ጥያቄ ተገቢ የሆነ ውሳኔ ሳያርፍበት የተደረገ በመሆኑ ይሄ በማዕከላዊ ኮሚቴ ደረጃ ተነስቶ ውይይት አደረገንበት የመርህ ጥሰት እንደነበረ፣ ለወደፊቱ መሰል የመርህ ጥሰቶች መፈጸም እንደሌለባቸው ውሳኔዎች አርፈዋል። ግን ደግሞ ይሄ ማዕከላዊ ኮሚቴ ውሳኔ እንደተጠበቀ ሆኖ በየደረጃው ያለው መዋቅር እና even በዚህ ውሳኔ አይ ትክክል አይደለም፣ ይህ ውሳኔ በቂ አይደለም የሚል ፍላጎትና ጥያቄ ያላቸው የድርጅታችን አመራሮችና አባላት ቀጣይነት ያላቸው ጥያቄዎችን እያነሱ በጥቅሉ አሁን እንደ ሀገር ካለንበት የፖለቲካ አውድ፣ ኢትዮጵያ እየገባችበት ካለው የአማራ ሕዝብም ከሚፈልገው ጥያቄ አንጻር ሁለንተናዊ ሪፎርም ለውጥ ያስፈልገናል የሚሉ ብርቱ ጥያቄዎች ስለነበሩ በዚህ የለውጥ ሂደቱ ለውጡ ምን መምሰል አለበት በሚለው ሂደት ላይ ብርቱ ጥያቄዎች ተነሱ። እነዚህ ጋር ተያይዞ ጠቅላላ ጉባኤ ጠርተን ነበር። ሶስተኛ ድርጅታዊ ጉባኤ መጋቢት 11 ቀን ባህር ዳር ጉባኤ አድርገን ከተያዙ አጀንዳዎች አንደኛው የሪፎርም አጀንዳ ነበረ። ይሄ የሪፎርም አጀንዳ ተነስቶ በርካታ ጊዜ አስታውሳለሁ፣ በርካታ ጊዜ ወሰደው አጀንዳ ሆኖ ይያዝ አይያዝ የሚል በርካታ ጊዜ almost ሙሉ ቀን ሊባል በሚችል መንገድ ያን ጊዜ ወሰደብን። የማታ ማታ ግን በአብላጫ ድምፅ አጀንዳ ሆኖ መያዝ አለበት የሚል ሀሳብ ቀረበ። ከዛ በኋላ ግን ይሄ አጀንዳ ውሳኔ ሳያርፍበት ወይም ደግሞ አቅጣጫ ሳይቀመጥበት ሳይሰበሰብ ጉባኤው ተቋረጠ። ይሄ ጉባኤ መቋረጥ የለበትም፣ በዚህ አጀንዳ ላይ ውሳኔ መድረስ
ለምንድን ነው ጉባኤ የተቋረጠው? ማለት እንድታቋርጡ ከውጭ ኃይል አለ ወይስ በራሳችሁ ወይስ ከጉባኤተኛው ከራሱ ነው?
አይ እንደዚህ አይነት ነገሮች አይ ነው። ጉባኤተኛው አጀንዳው እንዲቀጥልና እልባት እንዲያገኝ ፍላጎት ነበረው፣ ብርቱ ፍላጎት። ይሁንና በወቅቱ ጉባኤውን ሲመሩ በነበሩ አመራሮቻችን በኩል እንግዲህ ራሳቸው የሚያብራሩት ሆኖ ይሄ ጉባኤ እንዳይቀጥል ሆነ። የተለያዩ መረዳቶች አሉ፣ የተለያዩ ንባቦች አሉ። አሁን እነዚህ መሪዎቻችን የሚያነሱት ሀሳብ ምንድነው? ጉባኤው ተጠናቋል ነው። እኔን ጨምሮ ደግሞ የተወሰኑ ማለት ይከብዳል፣ በርካታ ጉባኤተኞች፣ የጉባኤ ተሳታፊዎች ይሄ ጉባኤ አልተቋጨም፣ ውሳኔም አላረፈበትም የሚል ነበረ። በዚህ መሀል ሁሉም በሚያውቀው መንገድ ይሄ ጉባኤ እንዲጠናቀቅ መጠናቀቅ አለበት የሚል ጥያቄ አቅርቦ ሲንቀሳቀሱ የነበሩ ጠቅላላ ጉባኤ ወክላቸው የኮሚቴ አባል አቋቁመው የተደራጁ አባላት ነበሩ። ይህንን ጥያቄ ለምርጫ ቦርድም አቅርበው ምርጫ ቦርድም ታዛቢ መድቦ ስለነበረ አጠቃላይ process ኡን ታዝቦ ስለነበረ ጉባኤው ያልተጠናቀቀ ስለሆነ በወቅቱ ውይይት እንዲደረግበት በአጀንዳነት ተይዞ የነበረው የአመራር ሪፎርም ጨምሮ ሌሎች ፓርቲው የሚፈልጋቸው ጉዳዮችም ካሉ እነሱን ጨምሮ የተቋረጠውን ጉባኤ እንዲያጠናቅቅ የሚል ውሳኔ ወስኖ አሳውቆናል። በዛ መነሻነት ጥያቄዎች ሲመጡ ነበረ። የድርጅቱ የተለያዩ አካላት በተለያየ ጊዜ በመገናኘት የተለያዩ ውሳኔዎችን አሳርፈው አሁን ሁለንተናዊ በሆነ መንገድ የአመራር ሪፎርም እንደተጠበቀ ሆኖ መዋቅሩ ምን መምሰል አለበት፣ ከዚህ ባለፉት 4 ዓመታት በመጣንበት መንገድ አላሰራ ያሉ አንዳንድ ህግጋት ስለነበሩ እነዛን ህግጋትን የመከለስ ለወደፊቱ እንደ ሀገር እየገባንበት ካለ የፖለቲካ አውድ አንጻር የሚመጥንና እኩል ተራማጅ የሆነ ተተኪ አመራሮችን ማፍራት አስቻይ የአመራር squad ኡም ሰፋ ባለ መንገድ መራመድ የሚያስችል አዳዲስ የሪፎርም ሀሳቦች የሰነድ ዝግጅትና የአመቻች ኮሚቴ አዘጋጅተን በዛ እየሄድንበት ነው። I think አሁን ፊታችን ቅዳሜም ማዕከላዊ ኮሚቴ ስብሰባ እናደርጋለን። እነዚህ በሁለቱ ኮሚቴዎች የተሰሩ የሪፎርም ሀሳቦች፣ የለውጥ ሀሳቦች ቀርበው ማዕከላዊ ኮሚቴ ከተወያየ በኋላ ጠቅላላ ጉባኤው እንዲያጸድቀው ለጠቅላላ ጉባኤ የሚቀርብ ይሆናል። በዚህ ወር ውስጥ ጠቅላላ ጉባኤ አድርገን እነዚህ አጠቃላይ የታለሙ ሪፎርሞች ከጸደቁ አብን እንደ ንስር ታድሶ እንደ አዲስ በአዲስ ጉልበት በአዲስ ፊት ምናልባት አዳዲስ አመራሮችን ይዞ ሊመጣ ይችላል። ያ የጉባኤተኛ ውሳኔ ነው። ዝርዝር ነገሮች ገና ውይይት ተደርጎባቸው ያልጸደቁ ስለሆነ እዚህ መግለጽ አንችልም። ግን ደግሞ እጅግ በተሻለና በተሻለ ቁመና በተሻለ ተነሳሽነት የአባላቱን ደህንነት እና አንድነትን ባስጠበቀ መንገድ የተሻሉ ስራዎችን ይሰራል የሚል እምነት አለን።
መልካም ምኞቴም ነው፣ ቢሆንላችሁ ደስ ይለኛል። የአብን ችግር አንዳንድ ሰዎች ውጫዊ ነው ይላሉ። አይ እናንተ ደግሞ ስትጽፉ አንዳንዴ ይሄ ውስጣችን ችግር ነው፣ ውስጣችን ችግር እንፈታለን ይላሉ። በእርስዎ እይታ ግን የፓርቲው ውስጣዊ ችግር ነው የገጠመው ወይስ ውጫዊ ችግር ነው?
እንትን ነው
ማሳያዎችን ሊያቀርቡ ይችላሉ በዚህ ውስጥ?
ምን አለ መሰለህ፣ ይሄ የታዳጊ ሀገር ፖለቲካ በተለይ የኢትዮጵያም በተለይ ደግሞ የተቃውሞ ፖለቲካው ሁልጊዜም ቢሆን ፖለቲካ ስለሆነ ሰርጎ ገቦች ተቃዋሚዎቹም ገዢ ፓርቲ ውስጥ ይኖሯቸዋል። ገዢ ፓርቲም እና የደህንነት መዋቅሩም ተቃዋሚ ፓርቲዎችና ሲቪክ አደረጃጀቶች ሊኖሩት ይችላሉ ተብሎ ይገመታል። ግን እገሌ እገሌ ብለህ በግልጽ ልትናገሩ የምትችል ነገር ተጨባጭ ነገር የለም። ተጨባጭ ነገር ሲኖር በድርጅቱ እና በሚመለከታቸው የመዋቅሩ አካላት ይፋ የሚደረግ እንዳለ ሆኖ እኔ basically የአብን ችግር ውስጣዊ ነው ብዬ አምናለሁ። ያ ውስጣዊ ችግር ደግሞ የልምድ ማነስ፣ የእውቀት ማነስ፣ ተቋማዊ አሰራርን አጠናክሮ እና መርህን ተከትሎ ያለመራመድ ችግር እንደሆነ እና የጥቂት ግለሰቦች የጥቅም ግጭት የፈጠረው ችግር እንደሆነ ነው የሚሰማ። ይሄ በድርጅቱ ማዕከላዊ ኮሚቴ ጭምር የግምገማ ሰነድ፣ የሁኔታ ትንተና ግምገማ ሰነድ ተዘጋጅቶለት በግልጽ የተቀመጠ እንትን ነው፣ የሁኔታ ትንተና ነው። የኔም እምነት ይሄው ነው። የኔ እምነት የአብን ችግር more of ውስጣዊ ነው። ግን ደግሞ እንደዚህ አይደለም፣ እንደዛ ማለት አይደለም።
ምንም ውጫዊ ጫና የለም ማለት እንችላለን።
በአመዛኙ ውስጣዊ ጥንጥዬ ስንጥቅ እኮ ካገኘ የምንሞግተው እኮ መንግስትን ነው። እንኳንና በተደራጀ ፖለቲካ ቀርቶ እናንተ ጋዜጠኞች እኮ ትችት ስታቀርቡ እየደረሰባቸው ያለውን ነገር እንታዘባለን። መላው ኢትዮጵያዊ የሚታዘበው ጉዳይ ነው። ይሄ መንግስት አጨብጫቢ እጆችን እንጂ አሳቢ ጭንቅላቶችን፣ ሞጋች ጭንቅላቶችን የሚፈልግ መንግስት አይደለም። ትችት የሚፈራ እንደዚህ አይነት መንግስት በታሪኬ ገጥሞኝ አያውቅም። በእኔ የህይወት ተሞክሮ ትችት ፈር ነው። አጨብጫቢ፣ አወዳሽ፣ አሞጋሽ የሚፈልግ እንጂ በተደራጀ አኳኋን ጥያቄ የሚጠይቅ የሚሞግት ጥያቄዎችን ከመመለስ ይልቅ ጥያቄዎችን ማጥፋት የሚቀናው መንግስት ነው። ይሄ ሀቅ ነው። ስለዚህ ስንጥቅ ካገኘ እንዲህማ ላም የወለደች ጭፈራ እኮ የሚያስጨፍር ነው። እና ይህንን በማድረጉ መንግስትን መኮንን አንችልም። እኛው ነን ደካማ መስለን ልዩነታችንን በራሳችን በጠረጴዛ ዙሪያ አጥብበን ነፋስ እንዳይገባ መከላከል ያለብን። አንደኛው የድርጅት ጥንካሬ የሚወሰነው የውስጣዊ የድርጅት ልዩነቶችን ወደ ውጭ ባለማውጣት እዛው በውስጥ የትግል እርከኖች ውስጥ በመቅረፍ ስለሆነ ያንን መቅረፍ ካልቻልን የራሳችን የስንፍና ውጤት ተደርጎ የሚወሰድ እንጂ የመንግስት ተደርጎ መንግስትማ መደበኛ ስራው እኮ ነው። ከቻለ በዝውውርም ቢሆን ወደ ራሱ ቢያስፈርም፣ ካልቻለ ድርጅቱን በተለያየ አማራጭም ቢሆን የትግል ምህዳሩን በማጥበብና እንዳይመች በማድረግ አባላቱን በማሰር ምናምን እንደዚህ ስራዎች እየተሰሩ እኮ ነው። እስካሁንም ድረስ ከምስረታ ጀምሮ ቅድመ ምስረታ ጀምሮ ሲሰሩ የነበሩ ፈተናዎች ናቸው። ግን ደግሞ እኛ ፈተናዎችን ምንጠላ አይደለን። በቁም ነገር አንድ የፖለቲካ ፓርቲ አንድ ታጋይ ነው የሚል ሰው ፈተና ምቹ ሁኔታን የሚፈጥር ነው፣ እድል ነው። የበለጠ ጠንካራ መሪዎችን በፈተና ጊዜ ተፈትነው የሚያልፉ መሪዎችን የበቁ የተሳሉ ስል የሆኑ መሪዎችን የምናፈራበት መንገድ ነው። ድርጅታዊ ጥንካሬ የሚለካው ፈተናዎችን በመሻገር እና ስለዚህ ፈተናዎችን ምንፈራ አይደለንም። ቁም ነገሩ እንደዚህ አይነት ነገሮች ያጋጥማሉ። እንግዲህ እኛ አርማችን ንስር ነው። ንስር ንውጽውጽታ ወጀብ ምናምን አያስፈራው። ከወጀብ በላይ እንደውም በበቂ ሁኔታ ከፍ ብሎ ለመንሳፈፍ ለመብረር የሚያመቸው ነው። አብንም አሁን እያጋጠመ ያለው ፈተና ሁለንተናዊ የሆነ ሪፎርም ለመስራት እንደ አጋጣሚ የሚጠቀምበት ከውጭና ከውስጥ ያሉ ደጋፊዎቻችንና አባላቶቻችንን አንድ አድርገን አንድ ልብ መካሪ አንድ ቃል ነጋሪ አድርገን ለተሻለ ስምሪት እንትን የምንልበት ነው። እስካሁን ተፈትነናል። የበቁት የነቁት በአመራርነት እየተተኩም እየመጡም ወደፊት እንትን የሚሉበት፣ የደከሙት ደግሞ ኃይል እስኪያሰባስቡ ድረስ ድጋሚ ደግሞ ትንሽ አረፍ እያሉ የኋላ ልምዳቸውን የሚያካፍሉበት መንገድ እንዘረጋለን።
በፊት በእርግጥ ልምድም አላችሁ አቶ ክርስቲያን፣ የፓርቲያችሁ ሊቀመንበርም ሆነ የእናንተም የፖለቲካ ሽግሽግ በአጭር ጊዜ ውስጥ ዶክተር ደሳለኝን አውርዶ ሌላ ማምጣት ባልተለመደበት የኢትዮጵያ ፖለቲካ ውስጥ ቶሎ ያሳያችሁት ልምድ አለ። በትክክል የፓርቲዎች ውሳኔ ነው ብለን አስበን ወደ ሌላው ጥያቄ ሳልፍ ይዛችኋቸው የተነሳችኋቸው ጥያቄዎች ነበሩ። ምንም እንኳን 4 ወይም 5 ዓመት አጭር ነው የሚባልም ከሀገሩ ፈጣን ሽክርክሪትና ጡዘት የተነሳ ግን በትክክል አብን ያሳካው ነገር አለ። ካነሳችኋቸው 7 ወይም 8 አንኳር እንታገላችኋለን ብላችሁ ካስቀመጣችኋቸው ነጥቦች ውስጥ በትክክል የትኛውን ማሳካት ችላችኋል? ለማሳካትም ሳይሆን አጀንዳ እንኳን ሆኖ እንዲያዝ ያደረጋችሁት የትኛው አለ?
ጥሩ ጥያቄ ነው። በመሰረታዊነት አንተን ጨምሮ ሌሎች ጋዜጠኞችም መሰል ጥያቄዎችን መሰል ሞጋች ጥያቄዎችን እንዲያነሱ እኔ appreciate ነው የማደርገው። መነሻችን ነው። ሁልጊዜም ቢሆን ጋዜጠኞች ብቻ ሳይሆን አባላቶችም ደጋፊዎችም በተለይ የድርጅታችንን core አመራሮች በሚያገኙበት ጊዜ በሚዲያ ፊት ለፊት ብቻ ሳይሆን በአዳራሽ ውስጥም በግልም ሲያገኙን መነሻ ጥያቄዎቻችን የት ደረሱ ብለው እንዲጠይቁን እንዲሞግቱን በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ሁሌም ቢሆን እንደዚህ አይነት ነገሮች ናቸው ለህዝብም ለድርጅት ጥንካሬም ለሀገር የሚጠቅሙት። እነዚህ ጥያቄዎች የእኛ ጥያቄዎች አይደሉም። የእኛ ጥያቄዎች አይደሉም ማለት የግለሰብ ጥያቄዎች አይደሉም። ህዝባችንን አወያይተን ከ150 በላይ መድረኮችን አዘጋጅተን ከቅድመ ምስረታ በፊትም ከድህረ ምስረታ በኋላም ያደረግናቸው ግምገማዎች ነበሩ። ምሁራን አግኝተናል። እነዚህ ጥያቄዎችን validate አስደርገናል። ህዝባችን ምንድን ነው የሚፈልገው? Really የእኛ ስሜትም እንዳያጠቃን ከህዝብ ፍላጎት በተቃርኖም እንዳንጓዝ ብርቱ ጥንቃቄ አድርገናል። በነገራችን ላይ አብዛኛው አመራሮች የዩኒቨርሲቲ ምሁራን ናቸው። ማስተርስና ከዛ በላይ ያላቸው ናቸው እና ይሄ ምሁራዊነትም አለ ድርጅት ውስጥ፣ የምሁራን ፓርቲ ነው ማለትም ይቻላል። ስለዚህ ተገቢ የሆነ ምሁራዊ አካሄዶችን ሄደናል። ጥያቄዎችን የመለየት ይሄ የህዝብ ጥያቄዎች ናቸው። ብዙ ልሂቅ ሰራሽ ጥያቄዎች አይደሉም፣ ህዝብ መራሽ ናቸው። ህዝቡ ነው እነዚህ ጥያቄዎች ናቸው የኔ ናቸው ብሎ ያነሳቸው፣ እነዛን ቅርጽ የማስያዝ ስትራቴጂካዊ እና ተቋማዊ ገጽታ እንዲላበሱ የማድረግ ስራ ነው የሰራ ነው። ከዛ አንጻር የአብን የመጀመሪያዎቹ ዓመታት እንደ formative stage የምስረታ እድገት ደረጃ አድርገን የምንወስዳቸው ናቸው። የመጀመሪያ ቁም ነገሩ አማራ ለረጅም ዘመናት በማንነት ተኮር በዘውግ ተኮር ቅርጽ የፖለቲካ ፓርቲ መስርቶ አያውቅምና መአሕድ ነበር። መአሕድ ታይቶ እንደ ፋኖስ የጠፋ ድርጅት ነው። በመሀል የአንድነት ፖለቲካ ላይ ሲማስን የኖረ ነው። እነዚህን ጥያቄዎች ደግሞ በሌሎች የፖለቲካ ፓርቲዎች ተይዘው አጀንዳ ተደርገው ያልቀረቡ ነበሩ። ከዚህ አንጻር እነዚህ ጥያቄዎች የህዝብ መሆናቸውን፣ በአማራነት መደራጀት ጭምር ኃጢአት እንዳልሆነ፣ ነውር እንዳልሆነ፣ ኢትዮጵያን መጥላት ኢትዮጵያን መክዳት እንዳልሆነ፣ ከኢትዮጵያ መሸሽ እንዳልሆነ በማስረዳት ጭምር አማራውን አማራ የማድረግ political አማራ የማድረግ ስራ ነው የመጀመሪያዎቹ 4 ዓመታት የሰራ ነው። በዚህ ረገድ ተሳክቶልናል የሚል እንትን አለኝ። የኔ ግምገማ personal ግምገማ ነው። አማራዊ የሆኑ የወጣት ማህበራት፣ የፋይናንስ ተቋማት፣ ዳያስፖራው ለረዥም ጊዜ በአንድነት ፖለቲካው ሲባዝን የኖረ ነው እና ወደ ራሱ ወደ ቀልቡ ተመልሶ እንግዲህ ለሀገር መቆርቆር ከቤተሰብ ይጀምራል። ቤተሰብን፣ የቅርብ ጓደኛን፣ የቅርብ ጎረቤትን ለሱ ለራስ ከመቆርቆር ይጀምራል እና ራስን መውደድ ደግሞ ነውርም አይደለም። ፈጣሪም ባልንጀራን እንደ ራስ ውደድ ነው እንጂ ከራስ አስበልጠህ ውደድ አላለም እና ይህንን እንትን አዲስ የፖለቲካ ወግ እና ባህል እንዲፈጠር ሞክረናል። በዚህ ሂደት ደግሞ የብሔር ፖለቲካ ወይም ብሔርተኝነት ከአገራዊ ፖለቲካው የተፋታና በተቃርኖ የቆመ እንዳልሆነ፣ ወሳኝ በሚባሉ አገራዊ የፖለቲካ አውዶች ወቅት ደግሞ አገርን መስለን አገርን አክለን የፖለቲካ አቋም የወሰድንባቸው አጋጣሚዎች ደግሞ ነበሩ። የተለያዩ የፖለቲካ አቋሞችን አንጸባርቀናል እና እነዚህን ስናይ በጎ ጅምሮች ናቸው። በእርግጥም ደግሞ የህዝባችንን ዘላቂ መብቶችና ጥቅሞች፣ ፍላጎቶች ሊጋፉ የሚችሉ ሁነቶች ሲፈጠሩ በብርቱ ታግለን ያስቀረናቸው ጉዳዮችም ነበሩ በወቅቱ። አሁን እነዚያ ጉዳዮች አሁን ላይ ፍጆታቸው እውነት ለህዝብ ይጠቅማል አይጠቅም ሌላ ግምገማ የሚጠይቅ ጉዳይ ሆኖ፣ ይህ እንደተጠበቀ ሆኖ ግን አጀንዳ በማድረግ ረገድ ብዙ ጥረናል። በዚህ የህገ መንግስት ጉዳይ እኮ አሁን ለአብነት ብንወስድ አንደኛው የህልውና ጥያቄ አድርገን እንወስደው አሁን በስራ ላይ ያለው ህገ መንግስት ህዝባችን ይሁንታውን ያልሰጠው፣ የአማራን ህዝብ ደግሞ በጠላትነትም ጭምር የሚፈርጅ።
እኔ እዚህ ላይ አቶ ክርስቲያን አንድ ጥያቄ ጨምሬ ማነሳለሁት፣ የምስረታው ጊዜ እኔ ነበርኩና የእናንተንም interview አድርጌ ነበር። የነበርኩበት ቴሌቪዥን ሳይተላለፍ ነው የቀረው። ያልተላለፈው በእኔ ውሳኔ ነው። በሰዓቱ እኔ ያቀርበው የነበረው ጥያቄና የእናንተ አደረጃጀት እኔ ለአደጋ የሚያጋልጥ ስለነበረ ሁኔታዎቹ ካስታወሱ ምናልባት ሊያስታውሱ ይችላሉ። 1 ሰዓት ከ20 ያክል አራታችሁንም ታች ላይ ሆኜ interview አድርጊያችሁ ነበር። የመጀመሪያው breaking news ይዘን የወጣ ነው በነበርኩበት ሚዲያ የአማራ ብሔራዊ ንቅናቄ አብን የሚባል ፓርቲ ተመሰረተ፣ ህገ መንግስቱን አልቀበልም፣ ይህ ህገ መንግስት የአማራን ህዝብ የሚወክል ይሁንታም ያላገኘ እንዲያውም የባርነት ቀንበር የሆነው ነው የሚል ነበረ ይዘን የወጣ ነው። ቢያንስ ይህንን ጥያቄ ሌሎችን የመደራጀት መብት ሌሎች ሁሉ ከዚህ ቀጥሎ የሚመጡ ይመስለኛል። አብዛኛው የመጠበቅ የመስራቱን ከሌሎች ህዝቦች ጋር ያለው ግንኙነት ታሪኩን በጥላቻ የተሰበከው ማደስ ሁሉ ከዚህ በኋላ ይህንን ጥያቄ በእርግጥ በአብን ደረጃ አጀንዳ ያደረጋችሁበት ጊዜ አለ ወይ? እንዲያውም በተዘዋዋሪ ህገ መንግስቱን ስትጠብቁ ተስተውላችኋል። አንድ ምርጫ ይራዘም ሲባል አብን ምርጫ መራዘም የለበትም ብሏል።
ሁለት ሌሎች አሁን ባለው ሁኔታ አገር ምርጫ ማድረግ አትችልም፣ ስለዚህ የሽግግር መንግስት ይመስረት ሲሉ አይ አብን ብቻውን ደግፎ ከኢዜማም ጋር ሆኖ እንደዚህ በተመሳሳይ ጥምረት ሳይሆን ኢዜማም በሌላ side ነው ደግፋችሁ ህገ መንግስቱን እንዲቀጥል አድርጋችኋል። እንዲያውም የህገ መንግስት ጥያቄ ላለው ሰው ያ ሰዓት ህገ መንግስቱ እንዲለወጥ ምክንያት የነበረ ነው ብሎ የሚያነሱ ሌላ side ያሉ ሰዎች አሉ። ይህን ከምን አንጻር ያዩታል?
ወደ አሁን የአሁኑ ጥያቄ እመለስበታለሁ። የጀመርኩትን ልቀጥል እና የህገ መንግስት ጉዳይ አንድ የህልውና ጉዳያችን አድርገን አንስተን ነበረ። ይህን ማንሳት በቃ እንደ ነውር እንደ ኃጢአት ይቆጠር ነበር። በነገራችን ላይ ህገ መንግስት ይቀየር ማለት ወንጀል ተደርጎ በሽብር የሚያስከስስ ጉዳይ ነበረ።
የተከሰሱ ነበሩ።
አዎ፣ የተከሰሱ በርካቶች ነበሩ። በርካታ ወገኖቻችን፣ ወጣቶቻችን መስዋዕትነትም ጭምር ከፍለዋል። የህይወት መስዋዕትነት፣ የአካል መስዋዕትነት። ይሄ ጉዳይ ለውይይት መቅረብ የሚችል ጉዳይ መሆኑን ጭምር አዲስ ይሄ አይነ ጥላ የፖለቲካ አይነ ጥላውን ገፈናል። በገዢው ፓርቲ ጭምር ይሄ ህገ መንግስት ጉዳይ ለህዝባዊ ውይይት ቀርቦ አጀንዳ ሆኖ መቅረብ የሚችል ጉዳይ መሆኑን አስይዘናል። በወቅቱ የነበረው አዴፓ አንድ ተቀብየዋለሁ የኔም ጥያቄ ነው ብሎ ተቀብሏል። በወቅቱ በነበረው ኢህአዴግም ደረጃ ቀርቦ አንድ አጀንዳ ነው። ይሄ ብቻ አይደለም። የአማራና የኦሮሞ የፖለቲካ ፓርቲዎች የጋራ ስብስብ ነበራቸው። ወደ 9 የሚደርሱ የስምምነት ነጥቦች፣ የጋራ የህዝብ ነጥቦች በጋራ መታገል እንችላለን፣ መወያየት እንችላለን ተብለው ከተለዩ ጉዳዮች ቁጥር አንድ ላይ የተቀመጠው የህገ መንግስት ማሻሻያ ጉዳይ ነበር። በነገራችን ላይ አሁን በተቋቋመው የሀገራዊ ምክክር ኮሚሽንም አጀንዳ ተደርጎ ይመጣሉ ተብሎ ተገማች ከሆኑ ጉዳዮች አንደኛው የህገ መንግስት ጉዳይ ነው። አብን የጀመረው ጥያቄ ወይም አብን የሚጨርሰው ጥያቄ ነው ማለት አይደለም። At least በፖለቲካ ልሂቃን ዘንድ፣ በሚዲያ፣ በምሁራን ዘንድ፣ በፖለቲካ ፓርቲዎች ዘንድ፣ በሲቪክ አደረጃጀቶች ዘንድ፣ በየትኛውም የኢትዮጵያና የኢትዮጵያውያን ጉዳይ ያገባኛል በሚል ጉዳይ ዘንድ የህገ መንግስት ማሻሻል ጉዳይ አጀንዳ እንዲሆን ማድረግ ችለናል ነው። በ formal stage ኦች አሁን ከ informal stage አውጥተን ከኢመደበኛ አውጥተን መደበኛ በሆኑ መንግስታዊ ተቋማት ዘንድ የህገ መንግስታዊ ማሻሻያ በነፃነት ከማንጸባረቅ ወጥቶ ይሄ አይ መከለስ ያለባቸው ጉዳዮች አሉ፣ real የሆኑ concern ኦች አሉ የሚል ጥያቄዎች በመንግስታዊ ተቋማት እና መዋቅሮች ጭምር እንዲነሳ ማድረግ ችለናል። ይሄ አንደኛው ይሄ የማንቃት አብን ከሰራቸው የማንቃት ስራዎች አንደኛው መጀመሪያ ማስገንዘብ እኮ ማንቃት እኮ ያስፈልጋል። ግንዛቤ ህገ መንግስቱ በመቀየሩ እንግዲህ የአንድ ቡድን ፍላጎት ብቻ አሁን እኛ አማራ አልተሳተፈበትም እንላለን። በተመሳሳይ መንገድ አማራ ብቻውን ህገ መንግስት ይቀየር ብሎ እንዲቀየር አይደለም። ሁሉም የጋራ ነው። ህገ መንግስት ማለት መላው ኢትዮጵያን የሚመሩበት አገራዊ ሰነድ ነው። ይሄ አገራዊ ሰነድ ይሄ አገራዊ ቃል ኪዳን የሁላችንም የጋራ ስምምነት የተደረሰበት መሆን መቻል አለበት። አለያ የትናንትን ስህተት እኛ እንድገም ማለት ነው። ይህ እንደተጠበቀ ሆኖ ቅድም ያነሳው ጥያቄ አብን በተዘዋዋሪ መንገድ ህገ መንግስቱ እንዲቀጥል ደግፏል የሚል ጥያቄ አቅርበዋል። እንግዲህ መረዳት ለራስህ ልክ ነህ፣ ግን ደግሞ የእኛን perspective ማስረዳት ያስፈልጋል። እንደ አብን የመጀመሪያው ነገር እኛ የዲሞክራሲ ኃይሎች ነን። የዲሞክራሲ ኃይል ከጭቆና ወይም ከአገዛዝ ኃይል የሚለይበት ጉልህ መስመር ወይም በጣም ደማቅ መስመር ተብሎ ሊወሰድ የሚችለው የማንፈልጋቸው ህጎች እንኳ ቢሆኑ እንዲቀየሩ የምንፈልገው በህጋዊና ዘላቂነት ባለው መንገድ እንዲሆን ነው። እኛ ህገ መንግስቱን አንቀበለውም፣ ግን ደግሞ ህገ መንግስቱን ደግሞ እናከብራለን። ምክንያቱም እኛ ነገ መንግስት ብንሆን ከተቀየረ በኋላ ዘላቂነት ባለው መንገድ ወንድማማችነትን አብሮነትን በሚያጸና መንገድ የጋራ ሰነድ እንዲሆን እንፈልጋለን። ዛሬ እኔ ብንደው ነገ ደግሞ ሌላ አንደኛው ቢንደው ይሄ የሀገር አንድነትን በሚያፈርስ መንገድ፣ መንግስታዊ ስርዓትን በሚያፈርስና በሚያፈልስ መንገድ አይደለም ህገ መንግስቱ እንዲቀየር የምንፈልገው። ይሄ መንግስታዊ ህዝብ ነው የኢትዮጵያ ህዝብ። ይህ ህዝብ ህግ አክባሪ ነው። ስርዓት ባለው መንገድ፣ ዘላቂነት ባለው መንገድ ሀሳብ አዋጥቶ አምኖበት ድምፅ ሰጥቶበት እንዲቀየር እንጂ ህገ መንግስት የፖለቲካ እና የፖለቲከኞች የቃል ኪዳን ሰነድ እንደሆነ አድርገን መውሰድ የለብንም። እንግዲህ ፖለቲካ ፓርቲዎች የራሳቸው የህዝብም ሊሆን ይችላል፣ የጠባብ ቡድን የፖለቲካ ማህበሩ ግብ ሊኖራቸው ይችላል። እኛ እንዳይሆን ይህ ይቀየር ስንል የህዝቡን ካላማከለ የፖለቲካ ፓርቲዎች በአቋራጭ የሽግግር መንግስት የሚባል ምንም ይባል የፖለቲከኞችን ፍላጎት ባከበረ መንገድ ህዝብ ውሳኔ ሳይሰጥበት እንትን ከተባለ ነገ እነዚህ የፖለቲካ ቃል ኪዳን የሽርክና የገቡ ፖለቲከኞች ስምምነታቸውን ቢያፈርሱ የሀገርን አንድነት የህዝብን ደህንነት አደጋ ላይ ይጥላሉ። ይሄ ዝቅተኛው እንትን ነው።
በእርግጥ አቶ ክርስቲያን ታዲያ እነዛ ውሳኔዎች ስታስተላልፉ የህዝብ ይሁንታ ነበረው?
ይሄ የፖለቲካ አቋም ነው። እኛ የፖለቲካ አቋም ነው እንትን የምንለው።
የፖለቲካ አቋም ቢሆን አሁን እርስዎ የሚነግሩን ከነገሩኝ አንጻር ካድሬዎች የወሰኑት ነው ተመልሶ ህገ መንግስቱን ወደ ማስጠበቅ ሄደው ነው።
ያ ምን መሰለ፣ ይሄ እኛ የፖለቲካ አቋማችን ነው። የፖለቲካ አቋማችን ህዝቡ ቢቀበለውም ባይቀበለውም አጠቃላይ ውሳኔ የሚያርፈው በህዝቡ ነው። ህዝቡ ባይቀበለው ኑሮ አንመርጥም ብሎ protest ማድረግ ይችል ነበር የሚል እምነት አለ። እኔ አሁን ተመርጬ ህዝብ ተወካዮች ምክር ቤት ስለገባው አይደለም፣ አለመምረጥ ይችል ነበር። በነገራችን ላይ protest ማድረግ ይችል ነበር። ግን ደግሞ አንድ መሰረታዊ ነገር አለ። እኛ ወጣቶቻችን የገበርንበት ትግል አለ እና በህዝብ ትግል ወጣቶቻችን የወጣትነት ዘመናቸውን በወጉ ሳያጣጥሙ የህይወትም የአካልም መስዋዕትነት ከፍለው ከቤተ መንግስት ያባረሯቸው ኃይሎች በሽግግር መንግስት ምስረታ ስም ወደ ቤተ መንግስት እንዲመጡ አንፈልግም። At least ዘላቂነት ባለው የህዝብ መተማመንን መፍጠር በሚያስችል የተቋም ግንባታን ማጠናከር አስቻይና መተማመኛ መገንባት አስቻይ የሆነ ስርዓት ሳይበጅ በአቋራጭ በሰላማዊ ትግል ታስረንም ደምተንም ሙተንም ያባረርናቸው አካላት እንዲገቡ አንፈልግም።
እዚህ ላይ አቶ ክርስቲያን ለእርስዎ ብቻም ሳይሆን
በዛ ምክንያት ነው።
እሱ የፖለቲካ አቋም ነው። እኔ የኢትዮጵያ ሕዝብ ይፈልጋል አይፈልግምም ሌላ ጥያቄ ነው። ነገር ግን የሽግግር መንግስት ማለት አንድን የተባረረን ኃይል ወይም ደግሞ ሌላ ቡድንን ወደ ስልጣን ማምጣት ብሎ ትርጓሜ የሰጠው ማለት ነው። የሽግግር መንግስት ሀሳብና ይሄ እየተወራ ያለው ነገር ወይም ደግሞ ሌሎች በአቋራጭ መጥተው የመንግስትን አቅም በማሽመድመድ ስልጣን ሊጋሩ ነው የሚለውን ሀሳብ ከየት ነው የሚገናኘው? ማለት አሁን እነዚህን የመመለስ ነው እንትን ህወሓትን በለው የከሌን በለው እነሱን የመመለስ ፕሮጀክት የሚሆነው የሽግግር መንግስት በምን ሀሳብ ነው?
እውነት ነው። እንግዲህ እንደየንባባችንና እንደ ፖለቲካ ትንታኔ ድምዳሜያችን እንለያያለን። ሰዎች የየራሳቸውን አቋም የየራሳቸውን ፍላጎት መያዛቸው ነውር አይደለም። እዚያ ላይ ምንም ተቃርኖም ተቃውሞም የለኝም። እኛ በወቅቱ አሁንም ባለን የፖለቲካ ትንታኔ እንግዲህ ፖለቲካ ማለት የፖለቲካ የኃይል አሰላለፍ correlation force ትንታኔ ሰርቶ የትኛው ነው እኛ ከተመሰረትንባቸው የፖለቲካ ዓላማዎች አንጻር ለሕዝባችን የሚበጀው የትኛው ነው የሚለውን ለራሳችን አቋም እንይዛለን። ያ የአብን አቋም ነው። ሌላው ደግሞ የለም ይሄ አቋም ስህተት ነው፣ ስህተት ስለሆነ በዚህ መንገድ ነው የሚሳካው ብሎ እንዳያነሳ እኛ ተቃውሞ የለንም፣ ማንሳት ይችላል። ፖለቲካ የሀሳብ ገበያ ነው። ሀሳብ ነው የምንሸጠው። ልክ እንደ ሆቴል ሜኑ የተለያየ አይነት መዘርዝር ሊቀርብ ይችላል። ከዛ መዘርዝር ውስጥ አብን የሚያቀርበው አንድ አማራጭ ነው፣ አማራጭ ሀሳብ ነው። የእኛ አማራጭ ግን ከኛ ከተመሰረትንበት ዓላማ አንጻር ከቆምንላቸው values እና principles አንጻር እኛ የያዝነው አቋም ልክ ነው ብለን እንወስዳለን።
ለእሱ ማስረጃ አቶ ክርስቲያን እንዲያቀርቡ ይፈልጋሉ።
አዎ
ያ አቋም በሰዓቱ ልክ ነው ብላችሁ እንደ ፓርቲ መውሰዳችሁ የፓርቲ አቋም መያዛችሁ ጥሩ ነው። አሁን ላይ ናችሁ ስታስቡት ልክ ነው? አተርፋችሁበታል?
ልክ ነው ብዬ አምናለሁ።
ምን አገኛችሁበት? ማለት ምሳሌ እንደ ህዝብ የምትታገሉለት ህዝብ ምን አገኘ?
ምን መሰለህ፣ የፖለቲካ ውሳኔ እና አቋሞች ውጤታቸው የወዲያው አይደሉም፣ የቅርብ አይደሉም። እንደ ወይም የሂደት ውጤት አድርገህ የምትወስዳቸው ሳይሆን በተጽዕኖ አድማሳቸው ልክ የሚወሰን ስለሆነ at least አማራ ጠል ኃይሎች ተሰባስበው አማራው ድጋሚ የ83 አይነት ውስን ውክልናና ውስን እንትን እንዲኖረው እንዳይሆን ያንን ተከላክለናል ብለን እናምናለን። ደግሞም ይሄ ጉዳይ በምንወስንበት ወቅት መስዋዕትነት የከፈሉ ወንድሞቻችን አጽም እንኳ በአግባቡ ተሰብስቦ አላረፈም። ደማቸው ገና እርጥብ ነበረ እና በዚህ ወቅት እንደዚህ አይነት ውሳኔ ወንድሞቻችን የጨፈጨፈ አካል ጋር እንደዚህ አይነት ውሳኔ ወስነን ወደ ቤተ መንግስት እንዲመለስ ማድረግ ማለት የከፈሉትን መስዋዕትነት የሚያራክስ ኢሞራላዊ አድርገን የወሰድ ነው። እንግዲህ የህዝብ ልጆች ነን ካልን የህዝቡን ሞራል መጠበቅ ደግሞ የውዴታ ግዴታችን ነው ብለን እንወስዳለን። ከዚህ አንጻር ነው የምናየው።
መልካም። ሌላ የብዙ ጊዜ በእርግጥ እኔ አንዴ ነው የርዕዮተ ዓለም ጉዳይን ስታነሱ ዋልታ ቴሌቪዥን ላይ ከዶክተር በለጠ ጋር ስታነሱ የሰማሁት ሊበራል ነን ርዕዮተ ዓለማችን ስትሉ ነበር። መጀመሪያ ምስረታው ጊዜ ያነሳው ጥያቄ ነበር። ከዚህ ጋር ምንድነው ርዕዮተ ዓለማችሁ ስላችሁ ቆይተን ከአማራ ሴት ከሚቀዳ የሚል ነበረ የመለሳችሁልኝ። ብሔርተኝነትና ሊበራሊዝም እንዴት ነው የሚሄዱት? ሰዎች ሊረዱት የሚችሉት መንገድ ምን ሊሉኝ ይችላሉ? እርስዎ አንድ ብሔርተኛ የሆነ ፓርቲና ድርጅት ሊበራል ሊሆን የሚችለው በምንድን ነው? መነሻችሁስ ሊበራል ለመሆን ምንድን ነው? ብሔርተኝነት ለመሆንስ ምንድን ነው መነሻችሁ?
ጥሩ ጥያቄ ነው። እንደዚህ አይነት ጥያቄዎች መነሳታቸው በሚዲያ ራሱ ጥሩ ነው። ብዙ ጊዜ ርቀዋል። የሁነት ደረጃ እሳቤዎች ናቸው የሚንሸራሸሩት። በመሰረታዊነት የእኛ ርዕዮተ ዓለም ለዘብተኛ ሊበራሊዝም፣ moderate liberalism ወይም liberal democracy የምንለው interchangeably ነው የምንጠቀመው እና ሊበራሊዝም አልነው ምን ism ተባለ መሰረታዊ ቁም ነገሩ ከዓለም እውነታና ከእንትን ጋር የተፋታ ወይም ደግሞ አማራው ወይ ደግሞ ኢትዮጵያ ዝም ብላ ብቻዋን በሆነ ትልቅ ውቅያኖስ የምትንከላወስ ጀልባ እንድትሆን አይደለም ፍላጎታችን። ግን ደግሞ መነሻ ወረታችን ህዝባችን የሚመስል መሆን መቻል አለበት የሚል እምነት አለን። ሊበራሊዝም or ደግሞ ለዘብተኛም በለው ምንም በለው እንዴት ነው ከአማራነት ጋር የሚሄደው? Or ከብሔርተኝነት? የእኛ ብሔርተኝነት ጠርዘኛ ብሔርተኛ አይደለም። ይህንን መጀመሪያ ማስመር እፈልጋለሁ። ሌላውን በመጥላት ላይ የተመረኮዘ አይደለም። በግብ ደረጃ የምናራምዳቸው ሀሳቦች ለምሳሌ ፍትህ፣ እኩልነት፣ ነፃነት፣ ዲሞክራሲ እነዚህ ናቸው። የእኛ ግቦች እነዚህ ናቸው። የእኛ ቀለማት እነዚህ ናቸው። እነዚህን ቀለማት እነዚህ ግቦች ለማሳካት more of ከሊበራሊዝም ጋር የሚሄዱ ideals ናቸው፣ እሳቤዎች ናቸው። እነዚህ ሀሳቦች አማራም በማህበራዊ ተፈጥሮ በግለሰቦች ነፃነት የሚያምን ህዝብ ነው። እረኞች፣ አዝማሪዎች መኳንንቱን ነገስታቱን በቅኔ በጋ አድርገው በዘፈን በዜማ ይሸነቁጣሉ እኮ። ይሄ እንደ ኃጢአት እንደ ነውር ተደርጎ እንዳሁኑ ዘመን አያሳስርም፣ እንዲያውም ያሸልማል። ነገስታትን የሚሳደቡ የሚነቅፉ ትችት የሚያቀርቡ ሀያሲ ምናምን ይቀጥሩ ነበር እኮ። ሀያሲ መስታወት ሆኖ የሚያገለግል ሰው ጉድፍ አሳየኝ ተብሎ አይሰበርም። መስታወት አይደል ማንሳት ነው ጉድፍን እንጂ። በእነዚህ ኪነተኞች በጥበብ እያዋዙ የማህበረሰቡን ስሜት ለገዢዎች ለመኳንንት ያደርሱ ነበር። ስለዚህ የግለሰብ ነፃነት አለ ማለት ነው። Basically እኔ ብሎ ሲፎክርም እንትን ሲልም እኔ ብሎ የሚቆም ግለሰብ አለ። ያንን appreciate ማድረግ እንፈልጋለን። በተመሳሳይ መንገድ ደግሞ communal ማህበረሰባዊ የሆኑ የጋራ ወግ ልማዶች አሉ። እነሱ መጠበቅ አለበት። እሱ ዲሞክራሲያዊነት entertain የሚደረግ እነዚህን በሚዛኑ
አንዱ ጥያቄ ምን መሰለዎት፣ አብረው እንዲያዩልኝ የምፈልገው አቶ ክርስቲያን፣ አሁን የነገሩኝ እኔ ብሎ የሚቆም አማራ አለ። አንዱ ጥያቄዎቹን በተደራጀ መንገድ ማቅረብ አልቻለም። ራሱ አማራ አልተደራጀም። የጋራ የአማራነት እሴት አልገነባም ወይም የነበረውን እንዲያጣ እየተደረገ ነው የሚል የአብን ዋነኛ ማጠንጠኛ ነው፣ ጥያቄዎች ተደራጅቶ ማቅረብ። ስለዚህ ብሔርተኛ ስታደርጉት እኔነቱን ትቶ እኛ ወደሚል እንዲመጣ ጭምር ነው በመሰረታዊነት።
ማለት ላይሆን ይችላል።
በዚህ ካልሆነማ የብሔርተኝነቱ ጽንሰ ሀሳቡና የሊበራሊዝም ጽንሰ ሀሳቡ እንዴት ነው ሊገናኝ የሚችለው?
ምን መሰለህ፣ እንግዲህ አገር የጋራ ነው፣ እኛነት አለ አገር ውስጥ። ግን ደግሞ በሀገር ውስጥ ደግሞ ግለሰቦች አሉ፣ actors ሆነው ተዋንያን ሆነው ይኖራሉ። በሀገር ውስጥ ይሄ ግለሰቦች የራሳቸውን personal development plan የግለሰባዊ aspiration ኣቸውን ፍላጎቶቻቸውን እንዳያንጸባርቁና flourish እንዳያደርጉ ገዳቢ የሆነ ነገር የለም። ግን ደግሞ ይህንን ሲያደርጉ የጋራ የሆነውን በማይጎዳ መንገድ፣ በማይጎዳ ብቻ ሳይሆን እኛ እንደ ብሔርተኝነት ለጋራ ለሆነው መጋቢ ሆኖ የ tributary ሆኖ እንዲሄድ እንፈልጋለን። Feed እንዲያደርግ የጋራ የሆነውን እንዲመግብ፣ የጋራው ደግሞ የግለሰብ አቅሞችን እና ፍላጎቶች እንዲጎለብቱና flourish እንዲያደርጉ እርስ በርሱ በሚመጋገብ መንገድ እንዲሄድ እንፈልጋለን። ለዛ ነው moderate liberalism ያልነው። Normally በፖሊሲ ደረጃ በምናምን ደረጃ ሊበራል ነው ህዝባችን የትም ቦታ ተንቀሳቅሶ የሚኖረው ካሰፋፈርም ከፍላጎትም ከስነ ባህሪም አንጻር ሊበራል ሆኖ መኖር የሚችል ነው ባህሪው፣ social psychology። ግን ደግሞ እንደ group ደግሞ እንደ ማንነት ደግሞ ህግ ተሰርቶለት መዋቅር ተዘርግቶለት በሀገሩ ጉዳይ መጤ ተብሎ ተፈርጆ ቅኝ ገዢ ተብሎ ተፈርጆ በሌሎች ወንድም ህዝቦች ዘንድ በጠላትነት እንዲሳል ተደርጓል። በተረክ በፖለቲካ ተረክ። ይህ ደግሞ በጋራ ደግሞ መመከት ይኖርበታል። ይህን ጉዳይ በጋራ ሲመክት አንድነቱን አስጠብቆ ደህንነቱ ተጠብቆ ለሀገሩ በአቅሙ ልክ ማበረከት የሚችለው እንዲያበረከት፣ ባበረከተው አስተዋጽኦ ልክ ደግሞ እንደ ማህበረሰብም እንደ ግለሰብም መጠቀም እንዲችል ነው። ተገቢ የሆነ political ውክልና እንዲያገኝ ነው። አሁን ለምሳሌ ፖለቲካ የጋራ ጉዳይ ነው። ስለዚህ እንደ ፖለቲካ ሲደራጅ የጋራ የሆነ ነገር ይኖረዋል ማለት ነው። የግል አይደለም። ፖለቲካ የጋራ የወል እንትን ነው። እንደዚህ አይነት ነገሮች መደራጀቶች ይኖራሉ። አማራ የጋራ እሴት የለውም ምናምን፣ ይሄ short sighted የሆነ አስተያየት ነው። እውነት ለመናገር አማራ የዳበረ የመንግስትነት ወግና ባህል ያለው የጋራ በጣም የደረጀ ባህል፣ እሴት፣ ወግ ያለው ህዝብ ነው። ይህንን እንደ ማህበረሰብ ጭምር እንደ ፖለቲካም ጭምር ግን ደግሞ ትርጉም ባለው መንገድ አሁን ካለው የኢትዮጵያ የፖለቲካ ስርዓትና ስሪት አንጻር ሊመጥን በሚችል ከአሁኑ system ጋር fit ሊያደርግ የሚችል ስሙም የሆነ አደረጃጀት አልነበረውም ማለት እንጂ 3000 ዘመን በላይ መንግስትነት ባህል ያለው ነው። የፖለቲካ ባህል የጋራ ወጥነት ያለው የለውም ማለት ስድብ ነው የሚሆነው።